ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት Hamster ን እንዴት connect ማድረግ እንደምንችል አሳያችኋለሁ wallet ኣችንን። በመጀመሪያ Hamster ን ከከፈትን በኋላ ምንድን ነው የምናደርገው? እዚች አካባቢ airdrop የምትላለች፣ እሷን እነካለን። ይህችን ከከፈትን በኋላ እዚህ ጋር በባለፈው የተዘረዘሩ ነገሮች አሉ፣ point አለ። እኛ ግን የምንፈልገው አሁን ምንድን ነው? እዚህ ጋር withdrawal የሚለውን ነው የምንፈልገው። Withdrawal የሚለውን እነካለን። ከዛ በኋላ የተለያዩ withdrawal address ኦች አሉ። Binance አለ፣ OKX አለ፣ Bybit አለ፣ wallet Telegram አለ፣ on-chain airdrop የሚል አለ። እነዚህን መለየት አለብን። በመጀመሪያ ደረጃ ከላይ ያሉት በቀይ ምልክት ያለባቸው እዚች አካባቢ ላይ፣ እዚህ ላይ KYC ይፈልጋሉ ማለት ነው። ያ ማለት ምን ማለት ነው? Know your customer ማለት ነው። ሁሉም ማለት ነው። Binance ም፣ OKX ም፣ Bybit ም KYC ምን ማድረግ አለብን ማለት ነው? Verify ማድረግ አለብን ወይ በመታወቂያችን ወይ በመንጃ ፍቃድ ወይ ደግሞ national ID አንዳንዶቹ ይቀበላሉ። በዛ ምን ማድረግ አለብን? Verify ማድረግ አለብን ማለት ነው በመጀመሪያ ደረጃ። ሌላው ደግሞ አሁን እዚህ ጋር ማወቅ ያለብንና ወሳኙ ነገር ምንድን ነው? ከመረጥን በኋላ፣ ለምሳሌ Binance ን ከመረጥን በኋላ መቀየር አንችልም ማለት ነው። አንዴ ከመረጥን መረጥን ነው። አስበንበት ወስነን ነው መምረጥ ያለብን ማለት ነው። እኔ ለምሳሌ ሶስቱን አሳያችኋለሁ። እዚች ጋር እኔ KYC ስላለኝ፣ KYC አለኝ፣ የ Binance ም የ OKX ም ስላለኝ እሱን አሳያችኋለሁ ማለት ነው። በመጀመሪያ Binance የምትለዋን እነካለሁ። "Yes, I have it" ይለኛል። "Yes, I have it" ካልኩት በኋላ ምን አመጣለሁ ማለት ነው? እዚህ ጋር እየነገረኝ ያለ ነገር አለ። Hamster HMSTR deposit address እና ምን ያስፈልጋል ይለኛል፣ memo ያስፈልጋል ይለኛል። ያንን ከየት ነው ማመጣው? ከ Binance ላይ ነው ማመጣው። አሁን የ Binance ን ስለነካው የት ሄድና Binance ላይ ሄድና Binance ከፍትና Binance ላይ ከፍቼ ይሄ KYC የሚባለውን ለማሳየት ያክል እዚህ ጋር verified ይላል እንደምትመለከቱት፣ እሱ መኖር አለበት። ያ ከሌለ ምን አይልም ማለት ነው፣ wallet ኣችን መላክ አንችልም ማለት ነው። እዚህ ጋር ከዛ በኋላ ምን አደርጋለሁ? Binance ላይ ከገባን በኋላ ምን አደርጋለሁ? Deposit የምትለዋን እነካለሁ። Deposit የምትለዋን ከነካው በኋላ search button ላይ እዚህ ከላይ በኩል ማለት ነው HMSTR የምትለዋን እጽፋለሁ። ከዛ TON ነው ይለኛል። አዎ እለዋለሁ። Important: both memo and address are required to successful deposit of Hamster to the Binance ይላል። ለዚህ Binance ላይ እንዲህ ምን አደርጋለሁ? እዚች ጋር ከተዘረዘረልኝ መካከል deposit address እና memo ውን ምን አደርጋለሁ ማለት ነው፣ ኮፒ አድርጌ deposit address የምትለዋን እዚች አካባቢ ላይ እንደምትመለከቱት የኮፒ ምልክት አለ ሁለቱም ላይ፣ እሱ ምን አደርጋለሁ? ኮፒ አደርጋለሁ ማለት ነው። በመጀመሪያ deposit address የምትለዋን ኮፒ አደርግና መጣና ወደ Hamster መለስና እዚህ ጋር deposit address የሚለው ላይ ምን አደርጋለሁ? Paste አደርጋለሁ ማለት ነው። Memo የሚለው ቦታ ላይ ደግሞ memo ውን ከየት አመጣለሁ? ከዚህ ከ Binance ላይ ኮፒ አደርግና ይዤ መጣና እዚች ጋር memo የምትለው ላይ ምን አደርጋለሁ? ጫና አድርጌ ይዤ paste እላለሁ ማለት ነው። ከዛ save and choose ይላል። እዚህ ጋር ምን ይላል? አፍተር ቹዚንግ ዩ ካንኖት ቼንጅ ዊዝድሮዋል ኦፕሽን ይላል። ለዚህ withdrawal option ኑን መቀየር አትችልም ይላል። ለዚህ ምን አደርጋለሁ? Save and choose እላለሁ ማለት ነው ካመንኩበት። ሌላኛው ደግሞ እዚህ ጋር አንድ ላሳያችሁ ፈልገው ወይ OKX ን ወይ Bybit ን መርጥና ከሶስቱ ከነዚህ መካከል አንዷን መርጣለሁ። ከዛ "Do you have a Bybit account?" ይለኛል። አዎ አለኝ እለዋለሁ ካለኝ ማለት ነው። Bybit ላይ ሲመጣ ደግሞ Bybit UID፣ user ID ይፈልጋል እዚህ ጋር እንደምትመለከቱት። ከዛ ደግሞ deposit address እና ምን ይፈልጋል? Memo ይፈልጋል ማለት ነው። የ Binance የ Bybit ን ደግሞ ምንድን ነው የምናደርገው? Bybit ላይ በመግባት ነው የምናመጣው ማለት ነው። እዚች ጋር click እናደርጋለን። Bybit የምትለዋን እከፍታለሁ። Bybit ከከፈተልኝ በኋላ password ይጠይቀኛል። Password ያስገባለሁ። ከዛ በኋላ እዚች ጋር ይህም verify መሆን አለበት። እንደምትመለከቱት ከላይ በኩል እዚህ verified user ID ይለኛል። እሱን አለ።
እነካለሁ ማለት ነው። ምን አደርጋለሁ? እዚህ asset ላይ በመግባት deposit እላለሁ። Deposit ካልኩት በኋላ deposit crypto የምትለዋን እነካለሁ። እዚች ጋር deposit እነካለሁ። ከዛ deposit crypto እላለሁ። ከዛ እዚህ ጋር ምን አደርጋለሁ ማለት ነው? Search አደርጋለሁ ማለት ነው። ምን ብዬ ነው search ማድረገው? Search ላይ HMSTR ብዬ search አደርጋለሁ። ከዛ search ሳደርግ እዚች ጋር ያመጣልኛል። እንደምትመለከቱ ከታች በኩል አምጥቶልኛል። እሱ ምን አደርጋለሁ? Click አደርጋለሁ። Click ካደረግኩት በኋላ choose a chain type ይለኛል። TON ነው እለዋለሁ። ከዛ okay፣ ምን አደርጋለሁ እዚህ ጋር አሁን ምንድነው ማድረግ ያለብኝ? ከተዘረዘሩት መካከል wallet address የሚለውን ኮፒ አደርጋለሁ። አንዱ wallet address ነው የሚያስፈልገኝ። ሁለተኛ tag or ደግሞ memo ነው የሚያስፈልገኝ። Memo ዬን ምን አደርጋለሁ ማለት ነው? ኮፒ አደርጋለሁ ማለት ነው። እዚች ጋር ኮፒ እላለሁ። መለስና ወደ ቴሌግራሜ ወይ ደግሞ ወደ Hamster ኡ ገባና እዚህ deposit Hamster deposit address የሚለውን እሱ ላይ ምን አደርጋለሁ? ጫን አድርጌ paste አደርጋለሁ። Memo የሚለው ላይ ደግሞ በመግባት memo ን copy አደርግና እመጣለሁ። ከየት? ከ Bybit ላይ ማለት ነው። ከ Bybit ላይ ኮፒ አድርጌ ከመጣሁ በኋላ እዚህ ጋር paste አደርጋለሁ ማለት ነው። እዚች ጋር አንድ የቀረን አለ። ሶስተኛ user ID ይጠይቀናል። UID ን ከየት ነው የምናመጣው? እዚሁ Hamster ላይ home ላይ በመግባት እዚህ ከላይ በኩል እዚች ጋር ምን አደርጋለሁ? Click አደርጋለሁ ማለት ነው profile ኣችን ላይ። ከዛ በኋላ እዚች አካባቢ ላይ ምን ያሳየኛል? ከታች በኩል UID የሚል ያሳየኛል። UID እሷን ምን አደርጋለሁ? ኮፒ እላለሁ። እዚህ ጋር successfully copied ይለኛል። እሷን ኮፒ ያደረግኳትን ወደ ቴሌግራሜ በመመለስ ምን አደርጋለሁ? ተጭኜ ይዤ paste አደርገዋለሁ ማለት። ከዛ ማለት ምን እላለሁ? Save and choose እላለሁ ማለት ነው። እንዳልኳችሁ ቅድም ከወሰንም በኋላ ነው የምንመርጠው ማለት ነው። KYC verify ያደረግነው account መሆን አለበት። ይሄ የግድ ነው፣ በቃ የማይቀየር ማለት ነው። የማይቀየር። እዚህ ጋር ደግሞ ምን ይለናል? On-chain airdrop የሚል አለ። No KYC ይላል። ይሄ ሁሉ ከሌለን፣ ፓስፖርት ከሌለን፣ መንጃ ፍቃድ ከሌለን፣ national ID ከሌለን እና verify ማድረግ አቅቶን KYC ውን ማለፍ ካቃተን ምን እናደርጋለን? እዚች ጋር on-chain airdrop የምትለዋን እመርጣለሁ ማለት ነው። On-chain airdrop ምን አይጠይቅም? KYC አይጠይቅም ማለት ነው። እሷን click አደርጋለሁ። ከዛ እዚህ ጋር ምንድን ነው ያለ? ከላይ መጀመሪያ connect ያደረግኩት ነበረ። እዚህ ጋር እንደምትመለከቱት wallet connect አድርጌ ነበር። እሱን ነው የሚያሳየኝ። አይ አልፈልግም፣ ሌላ wallet ነው ማስገባት የምፈልገው ካለ change wallet address እላለሁ። Change wallet address ካልኩ በኋላ ያስመርጠኛል። TON Space ን ነው ወይ ደግሞ Tonkeeper ን ነው፣ My TON Wallet ን ነው፣ TON Hub ነው ወይ ደግሞ DeWallet የሚለውን ነው የምትፈልገው ይለኛል። ከነዛ መካከል መርጠና set as default withdrawal option ይላል። አፍተር ቹዚንግ ዩ ካኖት ቼንጅ ይላል። አሁንም እዚህ ጋር ምንድነው መጠንቀቅ ያለብን? አንዴ ካስገባን በኋላ መቀየር አንችልም። በአንክሮ ማየት ያለባችሁ ነገር ቢኖር እሱ ነው ማለት ነው። እችን ካደረግን በኋላ እንጠብቃለን ማለት ነው። መቼ ይሄ አሁን ዛሬ እኔ record በማድረግበት ሰዓት 12 ቀን ቀርቶታል እያለኝ ስለነበረ ይሄ ቀን እስኪያልቅ ድረስ እንጠብቃለን። ከዛ ምን ይሆናል ማለት ነው? ወደ wallet ኣችን ይገባል ማለት ነው። ስለተከታተላችሁኝ አመሰግናለሁ። Bye።